63 80 ከፊት።
ያው ከዚህ በፊት የውሃ ችግር በጣም ነበረ። አሁን ግን ያው ጥሩ ነው። ያው አንዳንዴ ብዙ በናፍታ ምናምን ስለሚሆን አየህ ብዙ አገልግሎት ላይ አልዋለም። ቢያንስ ከ2 ሳምንት አንድ ጊዜ ሁለት ጊዜ ነው የሚመጣ በሳምንት። እንደዛ ስለሆነ ያው አነሰን እያለ ሁሉም ሰው እንትን እያለ ነው። ተማሪውም በጣም ርቀት ቦታ ታች እየሄዱ ነው የሚያመጡ የነበረ በፊት። አሁን ግን ያው ባለው ነገር ሲመጣ እንደዚህ ይቀዳሉ። ደግሞ ሲያጡት ያው እንደዚህ ነው።
ብዙ የውሃ ችግር ነበረብን። ያው እየገዛን ነበር ተጉድጓድ የምንጠጣ። አሁን ያው አስተያየት ሳንቲም ላይም አስተያየት ነው። እዚያ ዋጋው ውድ ነው ጉድጓዱ። አንደኛ ንጽህናው እዚህ የተጠበቀ ነው።
ከዚህ በፊት የጉድጓድ ውሃ ስትጠቀሙ በጤናችሁ ላይ የሚያስከትለው ጉዳትስ ምን ነበር?
ያው የሆድ በሽታዎች፣ ትላትል ምናምን ነበር። የቧንቧ ውሃ መጠቀም ስለማንችል እና አሁን ያው ትንሽ እየሄደብን ትንሽ እጥረት ስላለ ነው፣ ሌላ ችግር የለብንም። ያው በናፍታ ስለሆነ ተልተሎ እንደዚህ ማግኘት አንችልም።
በጀሪካንስ በቀን ምን ያህል ታገኛላችሁ?
በቀንማ ያው ታለደብን ያው እንደፈለገን ያው በሳንቲም ስለሆነ ነው የምንቀዳው።
አንዲት ጀሪካን ስንት ብር ነው የምትቀዱት?
50።
50 ሳንቲም። ከዚህ በፊት ስንት ነበር የምትቀዱ በጀሪካን? ይህ ሳይሰራ?
2 ብር
እሺ፣ ተጉድጓድ
ነበር።
እሺ።
ከፈት አድርጊዋ እንትኑን ዜና ትንሽ የተወሰነ ፈልግ ዝጓል።
ህብረተሰቡ ሙሉ በሙሉ ተሳትፎ እያደረገ ፕሮጀክቶቹን በራሱ own እያደረገ ያለበት ሁኔታ እንዳለ ማየት ችለናል። የተጀመሩ ፕሮጀክቶች በፍጥነትና በአጭር ጊዜ ውስጥ እንዲጠናቀቁ ከማድረግ አኳያ ያስቀመጥነው አቅጣጫ ውጤታማ እየሆነ የመጣበት ሁኔታ እንዳለ ዛሬ ካየናቸው ፕሮጀክቶች መረዳት ይችላል። አሁን የጀመረውን ነገር አጠናክሮ መቀጠል ያስፈልጋል። እውነቱን ለመናገር ህብረተሰቡ ሰፊ የሆነ እገዛ እያደረገ ነው። ሰፊ ህዝብ ከተባበረ፣ ህዝብ ካመነ የማይሰራው ነገር እንደሌለ ዛሬ ባየናቸው ፕሮጀክቶች ማረጋገጥ ችለናል።